በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተለያዩ ወረዳዎች በተፈጸሙ ተከታታይ ጥቃቶች በመቶዎች የሚቆጠሩ ሰዎች መገደላቸውን ጥቃቱን ሸሽተው ወደ ሌሎች አካባቢዎች ተፈናቅለው የሄዱ የዓይን እማኞች ነግረውኛል ሲል ቢቢሲ አማርኛ አስነብቧል። ቢቢሲ አነጋገርኳቸው ያላቸው ጥቃቱን ሸሽተው ወደ አማራ ክልል የሄዱና እዚያው ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ሰዎች እንደተናገሩት ጥቃቱ ከተጀመረ ሳምንታት ተቆጥረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መስከረም 16 2015 ዓ.ም ባወጣው መግለጫ ላይ በሆሮ ጉድሩ ወለጋ ዞን በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ በተፈጸሙ ጥቃቶች ከ100 በላይ ሰላማዊ ሰዎች ተገድለዋል ብሏል። ኮሚሽኑ ለተፈጸሙ ጥቃቶች ተጠያቂ ናቸው በማለት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ወይም በመንግስት አጠራር ኦነግ ሸኔን፣ የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦችን ጠቅሷል። ጨምሮም የታጠቁ ቡድኖች በሲቪሎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ አሳስቦ የነበረ ቢሆንም ጥቃቶቹ ተስፋፍተው መቀጠላቸው እንዳሳሰበው መግለጹ ይታወሳል። ጥቃቶች ከሚፈጸምባቸው ከወለጋ አካባቢዎች ሸሽተው ወደ አማራ ክልል የገቡ ከጥቃቱ የተረፉ የዓይን እማኞች እንደተናገሩት የቤተሰብ አባሎቻቸውን ጨምሮ በርካታ ሰላማዊ ነዋሪዎች በታጣቂዎች ተገድለዋል ብለዋል። በተለይም ሐሙስ መስከረም 12 2015 ዓ.ም ንጋት 11 ሰዓት ጀምሮ በጃርደጋ ጃርቴ ወረዳ በተፈጸመ አዲስ ጥቃት ቁጥራቸውን በውል የማያውቋቸው በርካታ ሰዎች መገደላቸውን ተናግረዋል። እነዚህ የዓይን እማኞች እንደሚሉት ጥቃቱን የፈጸመው ታጣቂ ቡድኑ ኦነግ ሸኔ እንደሆነ ገልጸው ጥቃቱም ማንነትን መሰረት ያደረገ ነው ብለዋል። የአማራ ማህበር በአሜሪካ ጥቃቱን ተከትሎ ባወጣው የመጀመሪያ ደረጃ ሪፖርትም የኦሮሞ ነጻነት ሰራዊት በሆሮ ጉድሩ ወለጋ ዞን በጃርደጋ ጃርቴና ኡሙሮ ወረዳዎች በፈጸመው መጠነ ሰፊ ጥቃት በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ተገድለዋል ብሏል። የመንግስት ኮሙኒኬሽን አገልግሎት ቅዳሜ መስከረም 14 2015 ዓ.ም ባወጣው መግለጫ ታጣቂ ቡድን በዞን ውስጥ በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያ ፈጽሟል ሲል ቁጥራቸውን ያልገለጻቸው ሰዎች መገደላቸውን አሳውቆ ነበር። በአካባቢው ይንቀሳቀሳል የሚባለው መንግስት በሽብርተኛ ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት ግን በሰላማዊ ሰዎች ላይ ጥቃቶችን እንደማይፈጽም ሲያስተባብል ቆይቷል። ነሐሴ ወር መጨረሻ ላይ በሆሮ ጉድሩ ወለጋ ዞን ኡሙሮ ወረዳ አጋምሳ ከተማ በተፈጸመ ጥቃት በርካታ ሰላማዊ ሰዎች መገደላቸው የሚታወስ ሲሆን ጥቃቱን የፋኖ ታጣቂዎች ናቸው የፈጸሙት ሲሉ ነዋሪዎች ከሰዋል። ቢቢሲ በሰላማዊ ሰዎች ላይ የተፈጸመውን ይህን ጥቃት ያደረሰውን ታጣቂ ቡድን ማንነት ከነዋሪዎች ባሻገር ከተጨማሪ ምንጮችና ከክልሉ ባለስልጣናት ለማረጋገጥ ያደረገው ጥረት እንዳልተሳካለት በዘገባው አስፍሯል። የ5 ወር ጨቅላ ልጇን ጨምሮ ከሶስት ልጆቿ ጋር የተፈናቀለችው የጃርደጋ ጃርቴ ነዋሪዋ እናት ሐሙስ መስከረም 12 2015 ዓ.ም ንጋቱ 11 ሰዓት ላይ በታጣቂዎቹ የተከፈተው ተኩስ እስከ ምሽቱ 1 ሰዓት ድረስ እንደዘለቀ ትገልጻለች። ከዚያም ለቀናት ተደብቀው ከቆዩ በኋላ ባለፈው ቅዳሜ ጠዋት በአካባቢው በነበሩ የፌዴራል የጸጥታ ኃይሎች እርዳታ አካባቢውን ለቀው መውጣታቸውን ተናግራለች። አጋጣሚው እኛ ከላይ በኩል ስለነበርን የፌዴራል ኃይሎች አካባቢውን ለቀው ሲወጡ ይዘውን ወጡ። ከተማ ውስጥ ያሉት የአማራ ብሔር ተወላጆች ግን አልተረፉም። በጥቆማና በቤት ለቤት አሰሳ ነው የተገደሉት ብላለች። ጃርደጋ ጃርቴ ለቀው ከወጡ በኋላ መስከረም 15 2015 ዓ.ም ኡሙሮ ወረዳ ውስጥም ተመሳሳይ ጥቃት እንደነበርና እዚያ የነበሩ የተወሰኑ ሰዎች ከእነርሱ ጋር በመሆን መሸሽ እንደቻሉ ተናግራለች። ይህቺ እናት ከእነርሱ ተለይተው ወደ ኋላ የቀሩት ቤተሰቦቿ እንዳሳሰቧትና ይሙቱ በሕይወት ይኑሩ እንደማታውቅም አክላለች። በጥቃቱ ምን ያክል ሰዎች እንደተገደሉ በቁጥር መግለጽ እንደሚከብዳት የተናገረችው ይህቺ እናት ቤት ውስጥ ዘግተው የተቀመጡ ሰዎችም ጭምር ስለተገደሉ ቁጥሩ በርካታ ነው ብላለች። ሌላኛዋ የጃርደጋ ጃርቴ ወረዳ 01 ቀበሌ ነዋሪ የሆኑና ከጥቃቱ የሸሹ ግለሰብም ከአንድ ዓመት በፊት በአካባቢው የተፈጸመውን ጥቃት ተከትሎ የተፈናቀሉት እናታቸው እስካሁን በሀይቅ ከተማ መጠለያ ጣቢያ ውስጥ እንደሚገኙ አስታውሰው አሁን ደግሞ እርሳቸው መፈናቀላቸውን ተናግረዋል። እኚህ የዓይን እማኝ ጥቃቱ በቤተ ክርስቲያን የተጠለሉት ላይ እንዲሁም ቤት ለቤት በመሄድ እንደተፈጸመ ምስክርነታቸውን ሰጥተዋል። ተኩሱ ሲከፈት ቤታችንን ከውጭ ቆልፈን ነበር የተቀመጥነው። በሩን ሲደበድቡት ቆይተው ሄዱ። ከዚያ ትንሽ እንደቆየን ሚሊሻዎች ማለትም የታጠቁ የአማራ ተወላጆች ሲዋጉ አሉ። ከዚያም ሐሙስ ሌሊት 8 ሰዓት ወጥተን የፌዴራል ካምፕ ውስጥ ተጠለልን። የፌዴራል ኃይሎችም እኛን አስጠልለው ሲዋጉ አሉ። ከዚያም ቅዳሜ ሌሊት ወደ ኡሙሩ ይዘውን ወጡ። ኡሙሩም በታጣቂዎች ተወሮ ነበር ብለዋል። ይህንን እድል ያላገኘው ሰውና ጉዞ በእግር ስለነበር መራመድ ያልቻሉት አዛውንቶች መንገድ ላይ ቀሩ ሲሉም እርሳቸው ከሌሎች ጋር በመሆን ለቀናት በእግራቸው በርካታ ኪሎ ሜትሮችን አቆራርጠው አማራ ክልል ቡሬ ከተማ መግባት መቻላቸውን ተናግረዋል። ከአካባቢው የመከላከያ ኃይል ሲነሳ ሸኔ አካባቢውን ወረረው የሚሉት ግለሰቡ ይህ ጥቃት የተፈጸመው ላሰማነው የድረሱልን ጥሪ ቀድሞ ምላሽ ስላልተሰጠንና የመውጣት እድሉን ስላላገኘን ነው ሲሉም ይወቅሳሉ። የዓይን እማኙ ይኖሩበት በነበረው ቀበሌ ከ500 በላይ ሕዝብ እንደሚኖር ገልጸው ከነዚህም ውስጥ 150 የሚሆኑት ብቻ መውጣት እንደቻሉና እዚያው የቀሩ በመቶዎች የሚቆጠሩ ሰዎች መሞታቸውን በአጎራባች ቦታ ከሚኖሩ ሰዎች መስማታቸውን ተናግረዋል። በአማራ ክልል ተወላጅ ታጣቂዎች በተፈጸመባቸው ጥቃት ምክንያት አካባቢውን ለቀው እንደወጡ የገለጹት የአመሮ ወረዳ ነዋሪዎችም በወረዳው በሚገኙ በሁሉም ቀበሌዎች ሰላም የለም ይላሉ። ቢቢሲ ያነጋገርኳቸው ያላቸው የአሙሩ ነዋሪ ጥቃቱ ሲፈጸም መጀመሪያ ወደ ወረዳው ሸሸን፣ ከዚያ ሲያባርሩን ወደ ጫካ ሸሽተናል። ከአሙሩ ወረዳ ዋስትና የሆነን አካል የለም፣ ወደፊትም ይኖራል ብለን አናስብም። ስጋት ውስጥ ነው ያለነው ብለዋል። በጥቃቱ ሰዎች መገደላቸውን፣ ትምህርት ቤት ሳይቀር ንብረት ላይ ዘረፋና ውድመት መድረሱንም ተናግረዋል። ሸኔን ታስታጥቃላችሁ፣ ትመግባላችሁ፣ ታስጠልላላችሁ እያሉ ይከሱናል። ሰላማዊ ሕዝብ ሲያጠቁ ሸኔን መታን ይላሉ። ፋኖዎቹ በሆሮ ጉድሩ ወለጋ ዞን መሬት አለን ብላችሁ አትቀመጡ፣ ከዚህ ሂዱ እያሉን ነው። አቤት ብንልም መልስ አላገኘንም ብለዋል። ጭራሽ መሳሪያ ሰብስቦ እነሱን አስታጠቀ። ህዝቡ ተጎድቻለሁ ቢል ሸኔን ከውስጣችሁ እስከምታስወጡ ምንም ማድረግ አንችልም ይላል። እኛ ሸኔን እንደ ከብት ማሰር እንችላለን ሲሉም እኚሁ የዓይን እማኝ ይጠይቃሉ። ሌላኛው የዓይን እማኝ በበኩላቸው በአካባቢው ያለው ቀውስ ከአንድ ዓመት በላይ የቆየ ነው ይላሉ። ነዋሪው ከገዛ ቀዩ እየተፈናቀለ፣ እየተዘረፈ፣ እየተገደለና ለሰው የማይገባ ነገር እየተፈጸመበት ነው ያለው። ነገሩ ለእኔም ሆነ ለህዝቡ ግልጽ አይደለም። ህዝቡ እኮ እርስ በርስ ተጋብቷል። አሁን ይሄ ለምን መጣ ነው ጥያቄው። ሸኔ ህዝቡን ይዞ እያስቸገረ ነው ከተባለም እርምጃ መውሰድ ያለበት መንግስት እንጂ ሌላ አካል አይደለም ሲሉም መንግስት ጉዳዩን ትኩረት እንዲሰጠው ይጠይቃሉ። በአካባቢው ተደራጅቶ የሚንቀሳቀስ ፋኖ ስለመኖሩ የተባለ ነገር ባይኖሩም ከቅርብ ጊዜ ወዲህ መሰል ጥቃቶች ሲፈጸሙ የአማራ ኢመደበኛ ታጣቂዎች በሚል ስማቸው አብሮ ይነሳል። እዚያ የሚኖሩ የአማራ ብሔር ተወላጆች ግን በአካባቢው የሚንቀሳቀስ ፋኖ እንደሌለና ራሳቸውን ለመከላከል በሚል መሳሪያ የታጠቁና መንግስት የሚያውቃቸው በቁጥር ጥቂት ሚሊሻዎች መኖራቸውን ይናገራሉ። የኢትዮጵያ ሰብአዊ መብት ኮሚሽን ባልደረባ አቶ ኢማድ አብዱልፈታ በኦሮሚያ ክልል ውስጥ በሚገኘው ሆሮ ጉድሩ ወለጋ ዞን ውስጥ በተለያዩ ቦታዎች በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚያሳዩ መረጃዎች መኖራቸውን አመልክተው ትክክለኛ ቁጥሩን ማወቅ ባይቻልም በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውን ገልጸዋል። ኡሙሮ ወረዳ ውስጥ 60 ሰዎች ተገድለው ነበር። ከዚያም ሀሮ ቡልቅ የሚባል አካባቢ ተመሳሳይ ጥቃት ተፈጽሟል። በቅርብ ጊዜም ሌሎች ጥቃቶች ተፈጽመዋል ብለዋል። በአካባቢው ታጥቀው የሚንቀሳቀሱ የኦሮሞ ነጻነት ሰራዊትና በአካባቢው የሚገኙ የአማራ ብሔር ተወላጆች እንደሆኑ የሚነገርላቸው ታጣቂዎች ማንነትን መሰረት አድርገው ጥቃት ስለመፈጸማቸው መረጃ እንደደረሳቸው አቶ ኢማድ አክለዋል። አቶ ኢማድ ጨምረውም ጥቃት የሚፈጽሙ አካላት ሰላማዊ ሰዎችን ኢላማ ከማድረግ እንዲቆጠቡ፣ መንግስትም የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ እንዲወጣ አሳስበዋል። ከዚህ በፊት ተደጋጋሚ ጥቃቶች መፈጸማቸውን በመጥቀስ ኮሚሽናቸው መንግስት ኃላፊነቱን ተወጥቷል ብሎ ያምን እንደሆነ የተጠየቁት አቶ ኢሚድ ጥረቶች እንዳሉ እናምናለን፣ ነገር ግን የሚገደሉ ሰላማዊ ሰዎች በመኖራቸው ክፍተቶች እንዳሉ እናምናለን። እነዚህ ክፍተቶች ለምን እንደተፈጠሩ በመገምገም ዜጎች ለእነዚህ አይነት ጥቃቶች እንዳይጋለጡ ችግሩን የሚመጥን እርምጃ እንዲወሰድም እንመክራለን ሲሉ ምላሽ ሰጥተዋል። ቢቢሲ በተለያዩ ጊዜያት አነጋገርኳቸው ያላቸው ከጥቃት የተረፉ ቤተሰቦቻቸውን ያጡና ጥቃቱ ሲፈጸም በስፍራው የነበሩ ሰዎች በመንግስት መዋቅር ውስጥ ባሉ አካላት ለታጣቂዎች ከለላ እንደሚሰጥ አለፍ ሲልም ድጋፍ እንደሚደረግላቸው በቅሬታ ገልጸዋል። የኮሚሽኑ ባልደረባ አቶ ኢማድም ተመሳሳይ ክሶች እንደሚሰሙ ገልጸዋል። በተለይ በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ ባለው የጸጥታ ችግር ምክንያት በስፍራው ተገኝተን ጥናት አላደረግንም። ነገር ግን ጥረቶች እንዳሉ ሁሉ ክፍተቶች እንዳሉ እንረዳለን። ክፍተቶቹ ለምን ተፈጠሩ የሚለውን መመለስ ያለበት ግን መንግስት ነው ብለዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን በቅርብ ጊዜ በሆሮ ጉድሩ ወለጋ ዞን የተፈጸመውን ጥቃት ተከትሎ የተፈናቀሉ ዜጎች መኖራቸውን አረጋግጠው ቁጥራቸው ምን ያክል እንደሆነ ለማወቅ እየሰሩ መሆናቸውን ገልጸዋል። አቶ እያሱ እንደሚሉት ከ30 ዓመታት በላይ ከኖሩባቸው አካባቢዎች ጥቃት ሸሽተው የተፈናቀሉ ሰዎች ወደ ተለያዩ አካባቢዎች ተወስደው እንዲጠለሉ እየተደረጉ ነው ብለዋል። ከዚህ ቀደም በተለያዩ የኦሮሚያ አካባቢዎች በተፈጸሙ ማንነትን መሰረት ያደረጉ ጥቃቶችን ሸሽተው በአማራ ክልል ውስጥ በሚገኙ የተለያዩ ከተሞች የተጠለሉ ዜጎች ይገኛሉ። ለእነዚህ ዜጎች በቂ ድጋፍ እየተደረገላቸው እንዳልሆነም በተደጋጋሚ ተገልጿል። አቶ እያሱ በቅርቡ ዳግም ያገረሸውን የሰሜን ኢትዮጵያውን ጦርነት ተከትሎ ለተፈናቀሉ ዜጎች ከእርዳታ ድርጅቶችም ሆነ ከፌዴራል መንግስት የቀረበ እርዳታ ባለመኖሩ ዜጎች ለችግር መጋለጣቸውን ከዚህ ቀደም መናገራቸው ይታወሳል። በወለጋ ዩኒቨርሲቲ ሻምቡ ግቢ ዳይሬክተር የሆኑት ዶክተር በየነ በላይ በዞኑ የተለያዩ አካባቢዎች የተፈጸሙ ጥቃቶችን ሸሽተው እንደመጡ የነገሯቸው ተፈናቃዮች በግቢ ውስጥ ተጠልለው እንደሚገኙ ለቢቢሲ አረጋግጠዋል። ዶክተር በየነ እንደሚሉት ተፈናቃዮቹ ከመስከረም 16 2015 ዓ.ም ከምሽቱ 12 ሰዓት ጀምሮ ወደ ግቢ መግባታቸውንና እስከ መስከረም 18 2015 ዓ.ም ድረስ ተመዝግበው የገቡ 3722 ሰዎች መሆናቸውን ገልጸዋል። ቁጥሩ ከእለት ወደ ዕለት እየጨመረ መምጣቱንና ግቢው በመጨናነቁ የዞኑ አመራሮች ሌላ ቦታ ላይ ያሳረፏቸው መሆኑንና ከዘመድ አዝማድ ጋር ተጠልለው የሚገኙ መኖራቸውን ተናግረዋል። በግቢ ውስጥ ከተጠለሉት ውስጥ ህጻናት፣ ሴቶች፣ የሚያጠቡ እናቶች፣ ነፍሰ ጡሮች እንደሚገኙበት የገለጹት ዳይሬክተሩ ዩኒቨርሲቲው የ12ኛ ክፍል መልቀቂያ ፈተና ለመስጠት እየተዘጋጀ ባለበት ጊዜ ይህ መከሰቱ ፈተና እንደሆነባቸው አክለዋል። መጀመሪያ የመጡት ተፈናቃዮች ከጃርዳጋ ጃርቴ ወረዳ መሆኑን የገለጹት ዶክተር በየነ ከዚያ በኋላ በተከታታይ በርካታ ሰዎች እየመጡ በመሆናቸው ችግሩ ወደ ሌሎች አካባቢዎችም ሳይስፋፋ እንዳልቀረ ግምታቸውን ገልጸዋል። የተፈናቀሉ ሰዎች የታጠቀ ኃይል እንዳፈናቀላቸው፣ ብዙ ሰው እንደሞተባቸው፣ የሞተውን ሰው እንኳን መቅበር እንዳልቻሉ፣ ንብረታቸው እንደወደመባቸውና ከቤተሰቦቻቸው ጋር እንደተጠፋፉ እንደነገሯቸው ዳይሬክተሩ አስረድተዋል። ዳይሬክተሩ እንደሚሉት እስካሁን ተፈናቃዮቹ እየተደገፉ ያሉት በዋናነት በዩኒቨርሲቲው ማህበረሰብና የአካባቢው ማህበረሰብ እየተደራጀ በሚያመጣው ምግብ ነው። ባለፉት ዓመታት በምዕራብ ኦሮሚያ አካባቢዎች ብሔር ተኮር በሆኑ ጥቃቶች በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸው ሲዘገብ መቆየቱ ይታወሳል። የፌዴራል መንግስት ለጥቃቱ ተጠያቂ ነው በሚለውና ኦነግ ሸኔ እያለ በሚጠራው ታጣቂ ቡድን ላይ እርምጃ እየወሰደ መሆኑን በተደጋጋሚ ገልጿል። ይሁን እንጂ አሁንም ህጻናትና ሴቶችን ጨምሮ በሰላማዊ ሰዎች ላይ የሚደርስ ጥቃት እንዳላባራ ነዋሪዎች ይናገራሉ።